አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ ገድል የሰማዕቱ የቅዱስ መርቆሪዎስ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዳኬዎስ ትንሽ ዘመን ተቀመጠና ሰውነቱ ሁሉ ትል እስከሚሆን ድረስ ታመመ። አንደበቱ ምላሱ ካፉ ወጥቶ በክፉ አሟሟት ሞተ። በእርሱ ምትክ ለጣዖት የሚሰግድ ኡልያኖስ ነገሰ። ካህናትን ዲያቆናትንና ክርስቲያኖችንም ያሳድዳቸዋል። ለአምላኮቻቸውና ለጣዖቶቻቸው አንሰግድም ካሉ አንገታቸውን ይቆርጣቸዋል። ሁለት ኤጲስቆጶሳትንም አመጡለት። የአንደኛው ስም ባስልዮስ፣ የሁለተኛውም ስም ጎርጎሪዮስ ይባላል። ሁለቱም አባቶች በክርስቶስ ሕግ የጸኑ ጥበበኞች ናቸው። ኡልያኖስ ኑ ለጣዖት እንስገድ አላቸው። ኤጲስቆጶሳቱም ንጉሥ ሆይ እኛ ለጣዖት አንሰግድም፣ ያለ እግዚአብሔር ጌታችን ኢየሱስ ክርስቶስ አምላክ የለንም አሉት። ንጉሱም ተቆጣ። ወደ ወህኒ ቤት እንዲወስዷቸውም አዘዘ። በማግስቱ ንጉስ ኤጲስቆጶሳቱን ያመጧቸው ዘንድ አዘዘ። ንጉሱ ኡልያኖስ ባስልዮስን አንተ የፍየል ጢም ሽበት የጠራቢ ልጅ የሆነ አምላክህን የት ተውከው አለው። ባስልዮስ ንጉስን ለሰማዕታት መቃብር ሳጥኖችን ይጠርብ ዘንድ ተውኩት አለው። ንጉስ ባስልዮስን አንተ ለነፍስህ እወቅ፣ እኔ ግን ካንተ ጋር ስላደግሁ ታግሻለሁ አለው። ተፈመ እስክመጣና እስክመለስ ድረስ ራስህ ከልብህ ምከር። ከተመለስኩ በኋላ ለጣዖት ካልሰገድክ አንገትህን እቆርጠዋለሁ አለው። ባስልዮስ ንጉሱን ወደ ጦርነት ሄደህ ከተመለስክ ክርስቶስ ከማርያም አልተወለደም ማለት ነው አለው። ንጉሥ ተቆጣና ወደ ወህኒ ቤት ያገዙትም ዘንድ አዘዘ። ከውጊያ እስክመለስ ድረስም ጠብቁታልና ወደ ውጊያው ሄደ። ባስልዮስና ጎርጎሪዮስም ከወህኒ ቤት ውስጥ በጾምና በጸሎት ተቀመጡ። ከወህኒ ቤት ውስጥ ቅድስት ቤተ ክርስቲያን ነበረች። በመሸ ጊዜም ባስልዮስና ጎርጎሪዮስ ወደ ቤተ ክርስቲያን ገብተው ሲጸልዩ በምሰሶው ላይ የመርቆሬዎስን ስዕል አዩ። ኤጲስቆጶሳቱ ኦሊያኖስን በውጊያው ትገድለው ዘንድ ነፍሳችንን ወደ አንተና ወደ እግዚአብሔር አምላክ አደራ ሰጠን ብለው ሄዱና ተኙ። መርቆሬዎስም ለባስልዮስ ከሃዲውንና ርጉሙን ኡልያኖስን ገደልኩት እያለ በሕልም ታየው። ባስልዮስ ጎርጎሪዮስን ከእንቅልፉ ቀሰቀሰውና በሕልሙ ያየውን ነገረው። ባስልዮስና ጎርጎሪዮስ ተነስተው ወደ ቤተ ክርስቲያን ሄዱ። ወደ ቤተ ክርስቲያን በገቡ ጊዜም በደም የተሞላ ጦር በእጁ ይዞ የመርቆሬዎስን ስዕል አዩ። ባስልዮስም መርቆሬዎስን ከሃዲው ኡልያኖስን ገደልከውን አለው። ይህ ስዕል ራሱን ዝቅ አድርጎ ኤጲስቆጶሳት ይህን ባዩ ጊዜ ከሃዲው ኡልያኖስን ገደልከውን አለው። ይህ ስዕል ራሱን ዝቅ አደረገ። ኤጲስቆጶሳቱም ይህን ባዩ ጊዜ ደስ አላቸው፣ እግዚአብሔርንም አመሰገኑ። መርቆሬዎስ ወደ ውጊያ በሚሄድበት ጊዜ ከሃዲው ኡልያኖስን ወጋው። በወጋውም ጊዜ ከፈረሱ ላይ ወደቀ። ከመሬት አመድ አንስቶ ወደ ላይም በተነ። በክፉ አሟሟትም ሞተ። ሰራዊቱም ተመለሱ። በእርሱ ምትክ የክርስቶስን ሃይማኖት የሚወድ አኖሬዎስንም አነገሱ። አኖሬዎስም ቤተ ክርስቲያናትን ሰራ። በሮሜ ሀገር ያሉ ክርስቲያንንም አበረታታቸው። በሰማዕቱ በቅዱስ መርቆሬዎስም ስም ቤተ ክርስቲያንን ሰራ። ከዚህ ቤተ ክርስቲያን ብዙ ታምራትም ታዩ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ ገድልና ምስክርነት ህዳር 25 ቀን የሚነገር ተጋድሎውንም የፈጸመው ኃያልና ብርቱ የሆነው የቅዱስ መርቆሬዎስ ሰማዕት ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በጣዖት አምላኪው በከሃዲው ንጉሥ ዳኪዎስ ዘመን እንዲህ ሆነ። ከንጉሥ ሹማምንቶች ዘንድ በክርስቶስ ያመነ ቢስጦስ የሚባል ሰው ነበር። ጥበብን የተማረ ፒሉፓዴር የሚባልም አንድ ሰው ነበር። ጦር ውጊያን፣ ፈረስ ግልቢያን፣ ጦር ውርወራን ሁሉንም ተማረ። በሐሳቡ ሁሉ በስውር በክርስቶስ የሚያምን ሆነ። መጽሐፍትንም ያነባል። ከነጋ በኋላ ንጉሥ መሳፍንቱን ልጁ ፒሉፓዴሪ እያደገ መጣ። የክርስቶስንም ስም መውደድ ጀመረ፣ ያምንበታልም። ጾምን ጸሎትንና ምጽዋትን ቢያበዛም ደምግባቱ የሚያምር ፊቱ የሚያበራ ሆነ። ሰውነቱም ንጹሕ ሆነ። ድሃን የሚወድ ርኅሩህም ነው። አባቱና እናቱም ያገባ ዘንድ ሁልጊዜ ይጠይቁታል። እርሱ ግን ማግባት አልፈልግም አልፈልግም አለ። አባቱ ከሞተ በኋላ ንጉሱ ጠርቶ በአባቱ ዙፋን አስቀመጠው። ስሙንም መርቆሬዎስ ብሎ ሰየመው። ንጉሱ ፈጽሞ ይወደዋል። ዕድሜው 25 ዓመት ከሆነው በኋላ የእግዚአብሔር መልአክ በእጁ ሰይፍ ይዞ በሌሊት ታየው። መርቆሬዎስ ሆይ ሰላም ላንተ ይሁን፣ ጽና፣ ጠላትህንም ታሸንፋለህ፣ አትፍራ አለው። ከዚህ በኋላ ሰይፍ ሰጠውና ከእርሱ ተሰወረ። ከዚህ ቀን በኋላ በርበር የሚባሉ ጠላቶች መጡ። ከንጉሥ ዳኪዎስ አገር ደርሰው ጠላትን ማረኩ። ዳኪዎስ ሰራዊቱን ሰብስቦ ሊዋጋቸው መጣ። ቅዱስ መርቆሬዎስ ተነሳና ከበርበር ሰራዊት ጋር ውጊያ ገጠመ። ንጉሱንና መኳንንቶቹንም ገደላቸው፣ አባረራቸውም። ከሰራዊታቸውም ብዙዎችን ገደለ። ንጉሥ ዳኪዎስ የበርበር ሰዎችን ባሸነፈ ጊዜ በታላቅ ደስታ ወደ ሀገሩ ተመለሰ። ከዚህ በኋላ ንጉሱ ቅዱስ መርቆሬዎስን ጠርቶ ርስት ጉልት ሰጠው፣ ርስት ጉልትም ሰጠው። ወርቅና ብር፣ ልብስ፣ ፈረስና በቅሎም፣ ብዙ አሽከሮችንና ሌላ ገንዘብም ሰጠው። በአማካሪዎቹና በመኳንንቱ ላይም በመሳፍንቱና በመንግስቱም ሁሉ ላይ ሾመው። ንጉሥ የመርቆሬዎስን ቃል እንዲያከብሩ አዘዘ። ቅዱስ መርቆሬዎስም በታላቅ ምስጋናና ደስታ ወደ ቤቱ ተመለሰ። ከነጋ በኋላ ንጉሥ መሳፍንቱንና ባለስልጣናቱን ጠርቶ ወደ አምላኮቻችን መሄድ ይገባናል፣ እንሰዋላቸው፣ ዕጣንና መስዋዕትንም እናቅርብላቸው። በጠላቶቻችን ላይ እነርሱ ኃይልንና ድልን ስለሰጡን አሸንፈናቸዋልና ገድለናቸውማልና አላቸው። ንጉሥ ከመሳፍንቱና ከባለስልጣናቱ ጋር ተነሳና ወደ ጣዖቶቻቸው ሄዱ። ቅዱስ መርቆሬዎስ ግን ከእነርሱ ጋር ላለመሄድ ወደ ኋላ ቀርቶ ፈረሱን ያዘ። በሄዱ ጊዜም ወደ ቤቱ ተመለሰ። ከንጉሥ ሰራዊቶቹ አንዱ መጥቶ ንጉሥ ሆይ ለዘላለም ሕያው ነህ፣ በመሳፍንቶች ላይና በባለስልጣኖች ላይ የሾምከውና ያከበርከው ታላቅ ሀብትንም የሰጠኸው ይህ መርቆሬዎስ ትእዛዝህን አላከበረም፣ ቃልህንም አልሰማም፣ ለአምላኮችም አልሰግድም አለ አለው። ንጉሱም ሰውዬ ሆይ በመርቆሬዎስ ላይ ክፉ ነገርን አልሰማም፣ ከእርሱ ጋር ጠብ እንዳለህ አውቃለሁ። ነገር እውነት ከሆነ ለእኛና ለአምላኮቻችን ቀና፣ ብዙ ሀብትም እንሰጥሃለን። ነገርህ ሐሰት ከሆነ ግን በአንተ ላይ ከባድ ቅጣት ይከተልሃል አለው። ያን ጊዜ ቅዱስ መርቆሬዎስ ወደ እርሱ ፈጥኖ ይደርስ ዘንድ ንጉሱ መልእክተኛ ላከ። መርቆሬዎስም ዛሬ ወደ አንተ መምጣት አልችልም አለው። ንጉሥ መልእክተኞችን በጦርነቱ ደክሟልና ተው ትንሽ ይረፍ አላቸው። በበነጋው በማግስቱ ንጉሥ መልእክተኛ ልኮ ቅዱስ መርቆሬዎስ መጣና በንጉሱ ፊት ቆመ። ንጉሥ ዳኪዎስም ብዙ ገንዘብ የሰጠንህን ከፍ ከፍ ያደረግንህን ያከበርንህን የካድክ እውነት ነውን? አምላኮቻችን ኃይልንና ብርታትን በውጊያ ላይ እንደሰጡህ ጠላቶቻችንን እንደገደልክ እንዳሳደድክም አላወቅህምን? አንተ ለአምላኮቻችን ትሰዋላቸው ዘንድ መስዋዕትንና ቁርባንንም ታቀርብላቸው ዘንድ ትሰግድላቸውም ዘንድ ይገባሃል አለው።
ቅዱስ መርቆሬዎስም ንጉሥ ሆይ የሰጠኸኝ ሀብትህ ወደ አንተ ይመለስ፣ ለእርሱ ፍቅር የለኝም። ንጉሥ ሆይ ስማ ልንገርህ፣ አጵሎን አምላክህ ራሱን ማዳን የማይችል ድንጋይ ነው። ርዳኝ ባልከው ጊዜ አይረዳህም። እኔ አላውቀውም አልሰግድለትምም። እኔ የማምንበት አምላክ ኢየሱስ ክርስቶስ ነው። ስለ ስሙም እሞታለሁ። መልአኩን ልኮ ያዳነኝ ያጸናኝ የረዳኝ እርሱ ነውና አለው። ቅዱስ መርቆሬዎስም የውስጥ ቅናቱንና ልብሱን አውልቆ በንጉሱ ፊት ጣለለትና የሰጠኸኝን ውሰድ አለው። ያን ጊዜ ንጉሥ ከመጠን በላይ ተቆጣ። ያስረው ዘንድና በተፈተለ መግረፊያ የሚገርፈው ዘንድ ወደደ። በምድር ላይ ደሙ እንደ ውሃ እስኪፈስ ድረስም ገረፈው። ወደ እስር ቤትም ወሰዱት። የእራት ግብዣ በሆነ ጊዜ ታላቁ ንጉሥ ስለ መርቆሬዎስ በልቡ አሰበ። ልቡናውን ደስ ያሰኘው ዘንድ የጣመ ምግብና የጣመ መጠጥ ያመጡለትም ዘንድ ቁስሉንም ያጥቡለት ዘንድ አዘዘ። መልእክተኛው መርቆሬዎስን ንጉሥ የተመታኸው ቁስልህ ይድንልሃል። አንተ ነገሬን ስማ፣ ለአምላኮቼም ሰዋ፣ ሰውነትህንም አታጎስቁል። እኔም ስቃይህንና ሞትህን አልፈልግም፣ እወድሃለሁ ይልሃል አለው። መርቆሬዎስ ግን ነገራቸውን አልሰማም፣ ምግባቸውንም አልበላም፣ መጠጣቸውንም አልጠጣም። በነጋ ጊዜም ቅዱስ መርቆሬዎስን በንጉሱ ፊት አቀረቡት። ከሃዲው ንጉስም መርቆሬዎስ ሆይ ስራዬ እንዳለብህ አወቅሁ። ቁስልህን ማን አዳነ? ክርስቶስ ማዳን ይችላልን? ነገሬን ስማ፣ ለአምላኮችም ሰዋ። በታላቁ አምላክ በአጵሎንም አልኩልህ። ሴት ልጄን አጋባሃለሁ፣ የመንግስቴንም እኩሌታ እሰጥሃለሁ። በግዛቴም ከኔ ጋር ትሆናለህ። ስጋህን በስቃይ አታንገላታ አለው። ቅዱስ መርቆሬዎስም የፈለግከውን አድርግ፣ አምላኬን ኢየሱስ ክርስቶስንም አልተውም አለው። ያን ጊዜ ንጉሥ ራሱን አቁማዳ ያወጡ ዘንድ በራሱ ላይም የእሳት ፍም ያደርጉ ዘንድ አዘዘ። እንዳዘዛቸውም አደረጉ። ቅዱስ ሚካኤል ከሰማይ ወደ ቅዱስ መርቆሬዎስ ወርዶ የእሳቱን ነበልባል አጠፋው፣ ስጋውንም አልነካውም። ከሃዲው ንጉሥ የብረት አልጋ ያመጡ ዘንድ በስሩም እሳት ያነዱ ዘንድ ቅዱስ መርቆሬዎስን በላዩ ላይ ያስቀምጡ ዘንድ አዘዘ። ነገር ግን ምንም አልደረሰበትም። ንጉሥ እጁንና እግሩን ያስሩትም ዘንድ ዳግመኛም በፈረስ ጅራት ያስሩት ዘንድ አዘዘ። ወደ ሁሉም የሀገር ዳርቻም ጎተቱት፣ ወደ ወህኒ ቤትም ያስገቡት። ነገር ግን ቅዱስ ሚካኤል መልአክ ያጸነዋል። የንጉሱ ባለሟሎች ሰራዊቱና መሳፍንቱም በጠዋት መርቆሬዎስ ወዳለበት ወህኒ ቤት ሄደው ይህን ትልቅ መከራ ተሸክመ ስናይህ ወዮልን፣ ለነፍስህ ራራ፣ ስጋህን በዚህ መከራ አታሰቃይ፣ ምክራችንንም ስማ አሉት። ወደ ንጉሱ ተመልሰውም በፊታችን መርቆሬዎስን ታሰቃየው ዘንድ አንሻም፣ ነገር ግን ምክራችንን ነገራችንን ካልሰማ ብቻህን ትተን እንሄዳለን ብለው ጮሁበት። ከዚህ በኋላ በኪሩቤል ላይ የሚቀመጥ ዙፋኑ እሳት የሆነ ኪሩቤል የሚሸከሙት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት በወህኒ ቤት ለቅዱስ መርቆሬዎስ ታየው። ቅዱስ መርቆሬዎስን እኔ የመረጥኩህ በአላውያን ነገስታት ፊትም በስሜ ያመንክ ወዳጄ ሆይ ሰላም ላንተ ይሁን። ስምህን በሕይወት መጽሐፍ ጻፍኩልህ። ሶስት አክሊሎችን ሰጠው። አንዱ ስለ ድንግልና፣ ሁለተኛው ስለ እምነትህ፣ ሶስተኛውም ደግሞ ስለ ስሜ ደምህ በመፍሰሱ ሰጠሁ አለው። ዳግመኛም እግዚአብሔር መርቆሬዎስን በስምህ ቤተ ክርስቲያንን ለሰራ እኔ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ቤት እንሰራለታለሁ። ዕጣንና ቁርባንን ለቤተ ክርስቲያን ለሚሰጡ ሁሉ እኔ የአቤልንና የቆርኔሌዎስን መስዋዕት እንደተቀበልኩ እቀበለዋለሁ። ልጁን በስምህ ለሚሰይም እኔ በመንግስተ ሰማያት ዋጋውን እከፍለዋለሁ። ገድልህን ለሚጽፍ ለሚያጽፍ፣ ከቤቱም ለሚያስቀምጥ በቤቱ ውስጥ ሕማም፣ ችግርና ረሃብ አይኖርም አለው። ከዚህ በኋላ መድኃኒታችን ለመርቆሬዎስ ሰላምታ ሰጥቶት በታላቅ ምስጋና ወደ ሰማይ አረገ። ከነጋ በኋላ ከሃዲው ንጉሥ መርቆሬዎስን ያመጡት ዘንድ ከሀገር አውጥተው በጫካና በወንዝ ዳርም ወስደው አንገቱንም በሰይፍ ይቆርጡት ዘንድ አዘዘ። እጁንና እግሩን አስረው ወሰዱት። ከብረቱ ክብደት የተነሳ ሲሄድም ወደቀ። መርቆሬዎስ ቆሞ እጁን ዘርግቶ ወደ እግዚአብሔር ጸለየ። አባታችን መምህራችን ዓለምን ሁሉ የያዝክ የአምላካችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አመሰግንሃለሁ። መንፈስ ቅዱስ ሆይ አመሰግንሃለሁ። ጰራቅሊጦስ ሆይ እለምንሃለሁ። መምህሬ አምላኬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል፣ እንደ ንጹሕ ዕጣንም በፊትህ ታርግ አለ። ዳግመኛም ስጋዬን የሚጠብቅ ሚካኤልን ትልክልኝ ዘንድ እለምንሃለሁ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ስጋዬን የሚቀብር አንተ ወደ ፈለግክበት የሚወስድ እዘዝ። ስጋዬ በአንተ ዘንድ የተዘጋጀ ይሁን። ልጃቸውንም አንተ አጽናው። ስጋዬን የሚገንዙትንም ጠብቃቸው። ጌታዬ ሆይ ስጋዬ ወደ ተቀመጠበት ጦር ወይም ሰይፍ ወይም መንፈስ ርኩስ እንዳይቀርብ እለምንሃለሁ አለ። ምስጋናና ውዳሴ ኃይል ከአባት ጋር ማሕየዊ ከሚሆን መንፈስ ቅዱስም ጋር ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። ህዳር 25 ቀን ራሱንም ሰጠ፣ አንገቱንም ቆረጡት። ሰማዕትነቱንም በእግዚአብሔር ስም ተፈጸመ። መርቆሬዎስም ብዙ ታምራትን አደረገ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋናችንን ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያስቀመጠውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛንና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል በሆነች በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን ይማረን። አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በሰማዕቱ በቅዱስ መርቆሬዎስ ረድኤትና በረከት ይጎብኘን፣ የቸርነቱን ስራ ይስራልን ለዘላለሙ አሜን። አቡነ ዘበሰማያት።